ሌላ ምንም አልልም። የኢትዮጵያ ሕዝብ አድነኝ ነው ያልኩት።
6 ዓመት በላይ ሆኖታል እያወዛወዘ። አሁን እንደገና የከተማውም ሰው እየረዳው ደሴ እየሄደ እየተሐከመ ነበረ። አሁን በረታ፣ ህዝቡም በሽታው እየበረታ ሄደ። ሰው አሁን ሐኪሙም እንግዲህ ወደ ጥቁር አንበሳ ነው እንጂ ሌላ የለውም፣ ትሆን ወደ ውጭ በቀረ ለጥቁር አንበሳ ብለናል አሉ። ቅዋ ጠፋኝ። እንዲያው ያላችሁን 5 ሳንቲም ብኮን ወትሮ ትረዳለህ እንኳን አሁን 5 ብር እንዲያው እርዱ፣ ወልዳችሁ ስጡ ልጅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች ደህና ናችሁ? ሁሉ ሰላም ነው ወይ? እኛ አልሐምዱሊላህ ሁሉ ሰላም ነን። ውድና የተከበራችሁ ይህን ቪዲዮ የምትመለከቱ በሀገር ውስጥም ከሀገር ውጭም የምትኖሩ ውድ ኢትዮጵያውያን በሙሉ ለዛሬ የእኛን እርዳታ እንዲሁም የእናንተን እርዳታ የሚያስፈልገው አንድ ወንድማችንን ነው ይዤላችሁ የቀረብኩት ማለት ነው። ይህ ወንድማችን እንግዲህ ሞላ ዘለቀ ረታ ይባላል። ተወልዶ ያደገው በጎንፎ ጨፌ ሲሆን የሚኖረው ደግሞ በውርጌሳ 01 ቀበሌ ነው የሚኖረው። ይህ ወንድማችን እንግዲህ ከ3 ዓመት በላይ በኩላሊት በሽታ ሲሰቃይ የኖረ እንዲሁም እየተሰቃየ ያለ ወንድማችን ነው ማለት ነው። በአሁኑ ሰዓት እንግዲህ የሁላችንንም እርዳታ ያስፈልጋልና ውድ ተመልካቾች ይህም ቪዲዮ like ከማድረግ ጀምራችሁ ለሌሎች share በማድረግ እንዲሁም ደግሞ ድጋፋችሁን ይፈልጋልና ወንድማችንን እንግዲህ እስካሁን ድረስ ለ3 ዓመት ያክል በሕክምና ክትትል ሲያደርግ ኖሯል። ከ3 ዓመት በላይ ነው እንግዲህ እንደነገሩ ከሆነ ከ3 ዓመት በላይ ሆኖታል።
ከ3 ዓመት በላይ።
ከ3 ዓመት በላይ እንግዲህ በሕክምና እየተከታተለ ይገኛል። ነገር ግን አሁን ላይ ኩላሊቱ ሁለቱም fail አድርጓል። Even እስከ ውጭ ድረስ ሄዶ እንዲታከም ነው ዶክተሮች እንግዲህ እያመላከቷቸው ያለው ማለት ነው። እስካሁን ድረስ በደሴ የነበር ሕክምናውን ሲያደርግ የነበረው እስከ refer ድረስ ተጽፎላቸዋል። እንደምትመለከቱት እዚህ ጋር refer ኦች አሉ። እንዲሁም ደግሞ 3 ዓመት ሙሉ ሲከታተልበት የነበረው ሙሉ መረጃዎች እዚህ ጋር አሉ። እስካሁን ድረስ እንግዲህ ወደ ጥቁር አንበሳ አዲስ አበባ እንዲሄድ ነበር፣ አልሄዱም። በምን ጉዳይ ነው እንግዲህ በገንዘብ እጥረት በ3 ዓመቱ ሙሉ እንግዲህ አይደለም በበሽታ ምክንያት አሁን በአሁኑ ሰዓት በጣም ከባድ ነውና ትልቅ ድጋፍ ያስፈልገናል፣ የእናንተ እርዳታ ያስፈልገናል፣ ወንድማችንን እናትርፈው አትርፉልን እያሉ ነው። እስኪ እስካሁን ድረስ 3 ዓመት ሙሉ ሕክምና ሲያደርግ የነበረው ደሴ ነው።
አዎ፣ በደሴ መሰረት ሆስፒታል ሕክምናውን ሲከታተል ለ3 ዓመት ያህል ሲከታተል ነበረ። ከዚያ በኋላ በተከታታይ ሲጠይቀው ያው የቤተሰብ አቅም ድክመት ስለነበረ ወደ ውጭ ወደ ጥቁር አንበሳ ሆስፒታል መሄድ እንደማይችል ነግሮት መጨረሻ ደረጃ ላይ ሲደርስ የግዴታ ጠርቶን እኔ ወንድሙን ጠርቶ የግዴታ ጥቁር አንበሳ ሆስፒታል ገብቶ ከዛ በኋላ ወደ ውጭ ሁሉ refer መባል እንዳለበት እና መሄድ እንዳለበት ህይወቱ አደጋ ላይ ስላለ ሁለቱም ኩላሊቶቹ fail አድርገዋል። Plus ደግሞ ግፊት አለ። እነሱ ተጨማሪ ነገሮች አደጋ ላይ ስለሆኑ ግዴታ ወደ ውጭ አዲስ አበባ ሄዶ ወደ ውጭ መታየት ስላለበት የሚል ነገር ነገረን። ያው ምንም አቅም ስለሌለን እንኳን ውጭ አዲስ አበባ ድረስ አቅም ስላጣን ያው እንግዲህ የወገን የዘመድና የጓደኛ እርዳታን ለመጠየቅ በፊታችሁ ቆመናል። ይህን ትረዱን ዘንድ ነው እኛ የምንለው። ይኸው የተጻፈበት ወረቀት ወደ ጥቁር አንበሳ ሆስፒታል የሚሄድበትና ሲከታተልበት የነበረው ባለ 11 ገጽ ወረቀት እሱ ጽፎ ሰጥቶናል። ዶክተሮች ጽፈው ሰጥተዋል። ይሄ ነው ያለው ነገር።
ውድ ላይ የተከበራችሁ ተመልካቾች እንግዲህ ያለው ነገር ወንድሙ አብራርቶላችኋል። እስካሁን ድረስ እንግዲህ refer ድረስ ተብሎ ወደ ጥቁር አንበሳ ያልሄድንበት በገንዘብ ምክንያት ነው። ስለዚህ ግዴታውኑ ወንድማችንን ለማትረፍ ስንል ወደ እናንተ ፊት ዙረናል። እናንተን እርዳታ እየጠየቅን ነው። እባካችሁን ወንድሜን አትርፉልኝ እያለ ነው ወንድማችንም። እሱም ደግሞ እስኪ መናገር ከቻለ እስኪ ንገራቸው እስኪ።
አሁን እንግዲህ
ቀረብ አድርገው።
ሌላ ምንም አልልም። የኢትዮጵያ ሕዝብ አድነኝ ነው ያልኩት። ሌላ ምንም አላለም። በጣም 3 ዓመት ሙሉ ስከታተል ቆይቻለሁኝ። አቅም የለኝም ካሁን በኋላ። ካሁን በኋላ ዞሮ ዞሮ ህዝብ ነው የሚያድነኝ። ከህዝብ ጋር ነው እንግዲህ የምለምነው ህዝብ።
አይዞ አይዞ። ውድ ተመልካቾች እንግዲህ ወንድማችን ሞላን ባካችሁን ለወገን ደራሹ ወገን ነው። እኛው አለንህ ከጎንህ ነን። እንግዲህ ከፈጣሪ በታች ከአላህ በታች የቻልነውን ነገር ሁላችንም ድጋፍ አድርገንለት ወንድማችን እስከ ጥቁር አንበሳ ድረስ ሄዶ ሕክምናው እንዲከታተል፣ ከዛም አልፎ እንግዲህ እስከ ውጭ ድረስ ነው ይሄዳል የተባለው። እስከዛ ድረስ እንግዲህ እኛ የቻልነውን 5 10 በማለት የወንድማችንን ህይወት እንታደገው። የአንድ ሰው ህይወት ማትረፍ ምን ያህል እንደሆነ መቼም ለእናንተ አልነግራችሁም ማለት ነው። የወንድማችንን ህይወት እንታደገው፣ እናትርፈው። Account ተከፍቷል። በእህቱ በጀሚላ ዘለቀ ረታ በሚል account አለ። ዋትሳፕ ላይ group ተከፍቷል። ወደዛ group በመቀላቀል የተቻላችሁን ነገር እንግዲህ ውድ ተመልካቾች እንግዲህ በዚህ እንደምታኮሩኝም እርግጠኛ ነኝ። ኢንሻአላህ ወንድማችንንም ደግሞ አሳክመ ነው በሕክምና ላይ ሆኖ ያለውን ነገር በየሰዓቷ ለእናንተም የምናሳያችሁ የምናቀርብላችሁ ይሆናል። ወንድማችንም ድኖ ቤተሰቦቹ ደስ ብሏችሁ አላህ የምናይ ያድርገን። ሁላችንም የቻልነውን ወደዛ group በመቀላቀል 5 10 በማለት የቻልነውን ሁሉ በማድረግ፣ የቻልን በገንዘባችን ያልቻልን ደግሞ ለሌሎች በማሰራጨት ምናምን እንተባበረው። ህይወቱን ከፈጣሪ በታች እንግዲህ ስበቡን አድርሰን እኛም እንታደገው እላችኋለሁኝ ማለት ነው። ቪዲዮውን ለሌሎችም እንዲደርስ share share አድርጉት። ምናልባት እንግዲህ አላህ ያገራላቸው መልካም ስራን ገር ያደረገላቸው ሰዎች ዘንድ ሊደርስ ይችላል። ለወንድማችን የተቻለውን ሊያደርጉ ስለሚችሉ የቻልን በገንዘባችን ያልቻልን እንደዚሁ ለሌሎች መልእክቱን እናደርሰው እላለሁኝ። እንግዲህ ያለው ነገር ይሄ ነው። ሌላ የምትሉት ነገር ካለ?
በቃ ሌላ ምንም ከዚህ በላይ ማለት አንችልም። ዞሮ ዞሮ የኢትዮጵያ ሕዝብ ወንድሞቻችን፣ እህቶቻችን፣ እናት አባት፣ ወገን በሙሉ እንደው ህይወቱን ይታደግልን ማለት ያለችው ደካማ እናት ነች። እኔም አቅም የለም ማሳከም ስላልቻልን በቃ ወንድማችንን ታድገው አሳክመውልን ብናይ ደስ ይለናል። የቻለ ሁሉ እንድረዳን በእህታችን account ቁጥር እንድረዳን ነው የምፈልግ።
ውድ ተመልካቾች እንግዲህ የተቀመጠው account የእህቱ account ነው። ጀሚላ ትባላለች። እንግዲህ account ኡ comment ላይ ይቀመጣል። እንዲሁም ደግሞ comment ላይ በሚቀመጠው link በመጫን ወደ ዋትሳፕ group እየተቀላቀላችሁ ሁላችሁም የተቻላችሁን ነገር አድርሱ እንላለን። እንደው በሽታው ከጀመረው ከ3 ዓመት በላይ ሆነው።
አዎ ሆኖታል እኮ፣ እንደው እያወዛወዘ ነው። ከ3 ዓመት በላይ ሆኖታል። ከ3 ዓመት በላይ ሆኖታል እያወዛወዘ። አሁን እንደገና የከተማውም ሰው እየረዳው ደሴ እየሄደ እየተሐከመ ነበረ። አሁን በረታ፣ ህዝቡም በሽታው እየበረታ ሄደ። ሰው አሁን ሐኪሙም እንግዲህ ወደ ጥቁር አንበሳ ነው እንጂ ሌላ የለውም፣ ትሆን ወደ ውጭ በቀረ ለጥቁር አንበሳ ብለናል አሉ። ቅዋ ጠፋኝ። እንዲያው ያላችሁን 5 ሳንቲም ብኮን ወትሮ ትረዳለህ እንኳን አሁን 5 ብር እንዲያው እርዱ፣ ወልዳችሁ ስጡ ልጅ።
አይዞ አይዞ ይረዱሃል። አብሽሩ፣ አይዞ ዱአ አድርጉ። አንቱም
አረገኝ።
ትንሽ እንዲደገፍ ያክል። አግዘው ትንሽ አንተ ትንሽ አግዘው።